በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የወላዲተ አምላክ የአስራት ልጆች፣ የቅዱሳን ወዳጆች፣ የእግዚአብሔር ፍጹም ሰላም ከእናንተ ጋራ ይሁን። እንዲሁም ወንድማችን ናትናኤል አጋዣችን፣ መካሪያችን፣ የቅዱስ ቃሉን መጋቢያችን፣ የእግዚአብሔር ሰላም ካንተ ጋራ ይሁን። ለምትሰሙን ለእናንተ የተደረገልኝን የእግዚአብሔርን ቃል ወይም ደግሞ ለተደረገልኝን ነገሮችን ለእናንተ ማስተላለፍ ፈልጋለሁ። ያው ተሞክሮቹን ስሰማ ለምን እኔ ብዙ ብዙ ተቆጥሮ የማያልቅ ነገር ተደርጎልኛል፣ ግን ይሄ ነው ብዬ ተንትኔ ብናገር ደስ ይለኝ ነበረ። ለእናንተ ግን ይበዛባችኋል፣ ሰዓቱን ይወስድባችኋለሁ። ግን የተደረገልኝ ጥቂት ነገር እንኳን ቢናገር በእኔ ሕይወት ውስጥ ያሉ ሰዎች እንደኔ አይነት ሰዎች ያሉት ይጠቅማቸዋል በሚል ነገር ነው። በእርግጥ እኔ አሁን መከታተል ከጀመርኩኝ ይሄን ፕሮግራም አመት አልሆነኝም። እንግዲህ ይህንን ተአምርና ድንቅ ነገርን በአምልኮ ሕይወት ውስጥ ሲመላለስ ያገኘሁትን ነገር አሁንም ደግሞ ያው ስደት ውስጥ ነኝ፣ ስደት ውስጥ ነኝ ብዬ ስናገር ምንም ነገር ማለት ነው እኔ ስደተኛ ነኝ ብዬ አይሰማኝም። ምክንያቱም እግዚአብሔርን ማወቅ የሚቻለው በስደት ውስጥ ነው። ነፃነት ሲሰማን አናውቅም። በጣም በቃ ማለት እኔ አጥብቄ መናገር የምፈልገው በእርግጥ እኔ ሰንበት ትምህርት ቤት ተምሬያለሁ፣ ቤተ ክርስቲያን አውቃለሁ፣ መጽሐፍ ቅዱስ አነባለሁ። በዓለም ውስጥ ያሉትን ነገሮችን ተጸይፌ ርቄ ብኖርም ግን ሕይወቴ አምልኮ ውስጥ አልነበረም። መክሊቴ ምን እንደሆነ ለይቼ አውቄያለሁ፣ ግን እንዳላተርፍ የተደረገልኝን ነገር አላውቅም። ለምን? የአምልኮ ሕይወት ጠንቅቄ አልተማርኩም። የለውም ማለት በአምልኮ ሕይወት ውስጥ የለውም። በእርግጥ ውዳሴ ማርያም እንደ ማንኛውም ሰው ወይም እንደ ሰንበት ትምህርት ቤት መጸለይ እንዳለብኝ ብማርም ጸሎት አደርሳለሁ። ብቻ ግን